እኔና ባለቤቴ የተጣላንበት ምክንያቱ የመረተው ምርት በአግባቡ ከነ ልጆቼ አልጠቀሙም ነበር። እንደፈለገ ሽጦ ከተማ ላይ ነበር የሚያውለው። ቤት አይገባም ነበር። ልጆቼ አይማሩበትም ነበር። እቤት ያለን ቁሳቁስ እንደፈለኩ አላሟላም ነበር። አታ አልፎ ምግብ ራሱ እንደፈለጉ ልጆቼ አይመገቡም ነበር። ላይ በላይ ላይ በላይ ሚስት እየደራረበ እነሱ በየአመቱ በልብስ አማካኝነት በሆነ ጥሎሽ የሚባል ነገር አለ እኛ ጋር፣ በሱ አማካኝነት በየአመቱ ያልቅ ነበር።
መጀመሪያ ለባለሙያው ስልጠና የተሰጠበት ሁኔታ ነው ያለው። ቀጥሎ ለአርሶ አደሩና ለባለድርሻ አካላት ስልጠና ሰጥተናል። ከዛ በኋላ ደግሞ ይህንን ስልጠና ከሰጠን በኋላ ወደ ማስለካት ገብተናል። ወደ ቢሮ ወደ ኮምፒውተር በማስገባት የተሰራበት ሁኔታ ነው ያለው። ቀጥሎ ደግሞ ያን ከሰራን በኋላ ተተችቷል።
መሬቱን ሳስለካ ሰርተፊኬት በጄ ባልነበረበት ጊዜ የውሳኔ ወረቀትና የአፈጻጸም ወረቀት ይዤ ነበር እያሳረስኩ የነበርኩት። ከዛ በኋላ ልኬት ከመጣ በኋላ ደግሞ በዛ በውሳኔው መሰረት አስለካውና ሰርተፊኬት ይዤ አሁን እየተንቀሳቀስኩ ነው ያለሁት። የሁለተኛ ደረጃ ሰርተፊኬት ካገኘው በኋላ ያገኘሁት ጥቅም ማለት ነው፣ ብዙ ምርት አምርቼ ከልጆቼ ጋራ እየተጠቀምኩኝ ራሴንም በደንብ እያስተዳደርኩኝ የቸገሩኝ ነገሮችን በራሴ እጅ እያሰናዳውን እየሰራሁኝ እገኛለሁ። ማንም ሰው አካባቢ መጥቶ ድንበርም አይነካም፣ በድንበርም ግጭት የለብኝም። ከፈለኩኝ መሬቱንም አከራይቼም ሆነ ለግማሽም አድርጌ እጠቀማለሁ።
የሁለተኛ ዙር ሰርቲፊኬት ግን ልዩነቱ አንደኛ በሚገባው መልኩ ነው የእንትኑ የተዘጋጀው ሰነድ አሰራሩ ማለት ነው። አንድ በሁለተኛ ደረጃ ሶስት ወይ አራት ማሳ ካለው ለሶስቱም ለአራቱም አራት አይነት ሰርቲፊኬት ነው የሚዘጋጀው። የበፊቱ አንድ ቦታ ላይ ከሆነ ብድር እንኳን ላውጣ ቢል ሁሉንም እንዳለ ሰርቲፊኬቱን ነው የሚያስይዘው። ወደ computerized የተቀየረበት በአጠቃላይ አርሶ አደሩ ማንንም ሊነጥቀው የማይችልና ሁሉም መረጃ ሁሉም በአካል ባለድርሻ አካላቶች የሚደርሱበት ሁኔታ ነው ያለው። ሊኖሩ ስለሚችሉ ሶስት ቦታ ካላቸው አንዱን ቦታ አስይዘው የሚያስፈልጋቸውን ብር አውጥተው እንትንም የበሬም የእርሻ በሬም gap ካለባቸው እሱን እንትን ለማድረግ የዘርም የሌሎቹም እዛው አካባቢ ደግሞ micro የሆኑ እንትኖች ንግድም ልንቀሳቀስ ቢል እዛው ሱቅም ለመክፈት አስይዞ የሚንቀሳቀስበት ሁኔታ ነው ያለው።
የምርት መጨመር አለ። ያ ምርት በመጨመሩ ደግሞ ያው ለልጆቼ ቤት ሰርቼ የቤት ውስጥ ቁሳቁስ በምርቱ ገዝቼ በበቂ ሁኔታ ቀለብ ልጆቼን እየቀለብኩኝና ስድስቱንም ልጆቼ እያስተማርኩ እገኛለሁ። ወደፊት ሰርተፊኬቱን አስይዤ ብድር አውጥቼ ሱቅ የመሰለ ነገር ባልትና የመሰለ ነገር ለመስራትም እቅድ አለኝ፣ ለመነገድ ማለት ነው።